80 ወደሳኪ እንዘ ይገንያ ሰላም ለኪ አመ ይከውን ድኅረ።
ሰላምታዬ ለሁላችሁም ይድረስ። ፍቅረ ገብርኤል ነኝ። ዛሬም በሌላ ቪዲዮ ተገናኝተናል። በእግዚአብሔር ዘንድ ስለመመረጣችሁ እንዲህ ልታውቁ ትችላላችሁ። በዚህ በማቴዎስ ወንጌል ምዕራፍ 22 ቁጥር 14 እንዲህ ይላል፣ የተጠሩ ብዙዎች ናቸው፣ የተመረጡ ግን ጥቂቶች ናቸውና። እኛ እግዚአብሔር ከመረጣቸው ከፈለጋቸው ዘንድ መሆናችንን እንዴት ነው ልናውቅ የምንችለው? በእግዚአብሔር ዘንድ መመረጣችሁን ለማወቅ የእውነት አሳስቧችኋል? አስጨንቋችኋል? አንብቤ ተመራምሬ ደርሼበታለሁ ብዬ ያመንኩበትን ላካፍላችሁ። በእግዚአብሔር እንደ መመረጥ የሚያስደስትና የሚያኮራ ነገር የለም። በእግዚአብሔር ዘንድ ተመርጠናል ማለት በምድር ላይ የእግዚአብሔር ሰው ሆንን ማለት ነው። እግዚአብሔር የሚጠቀምበት፣ እግዚአብሔር የሚናገርበት፣ እግዚአብሔር ስራውን የሚገልጥበት ሰው ሆንን ማለት ነው። እንደ እግዚአብሔር ፈቃድ የመመረጣችንን ምልክቶች ግልጥልጥ አድርገን እናያለን። ከምልክቶቹ የመጀመሪያው የማያቋርጥ ልፊያና ግፊያ የበዛው ሕይወት፣ ለእያንዳንዱ የምንጋፈጠው የመከራ ሕይወት በውስጣቸው እንድናልፍበትና እንድንጋፈጠው ትልቅ እንድንሆንበት ከእግዚአብሔር ዘንድ የሚሰጡን ምልክቶች ይኖራሉ። እግዚአብሔር እኛን ምልክቶቹን የሚያሳየን እግዚአብሔርን ይዘን በእግዚአብሔር መንገድ ውስጥ ሆነን የመጡብንን ፈተናዎች በጥበብ በብልሃት ተጋፍጠን እንድንማርባቸው ስለሚፈልግ ነው። እያንዳንዱ የሚያስለቅሱን ነገሮች፣ እያንዳንዱ ልባችንን የሚሰብሩ ጉዳዮች፣ የተገፋንባቸው ያዘንባቸው ስሜቶች ወደ ውስጣችን በአርምሞ በጥልቀት እግዚአብሔር ሊገልጥልን የፈለገውን ሚስጥር ማወቅና መረዳት ግድ ይለናል። ምክንያቱም በእግዚአብሔር ከተመረጥን ከፊታችን የሚመጡ የማያቋርጡ ብዙ ፈተናዎች ስለሚኖሩብን እግዚአብሔር ቀድሞ ሲያዘጋጀን ነው። ነገሮች ባቀዳችሁበት በፈለጋችሁበት መንገድ ላይሄዱ ይችላሉ። ዓለም ሁሉ እንደጠላችሁና ከዓለም ጋር ጦርነት ውስጥ እንደገባችሁ ሊሰማችሁ ይችላል። ምንም አይነት ፈተና ይሁን፣ ፈተናው እናንተ ጋር በምንም አይነት መንገድ ይምጣ፣ ልፊያና ግፊያው ከምታስቡት ከምትቋቋሙት በላይ ሊሆን ይችላል። በእግዚአብሔር ዘንድ ስትመረጡ ፈተናው ከፊት፣ ትልቁ ሽልማት ደግሞ ከኋላ ነው የሚመጣው። በሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 17 እንዲህ ይላል፣ የማይታየውን እንጂ የሚታየውን ባንመለከት ቀላል የሆነ የጊዜው መከራችን የክብርን የዘላለም ብዛት ከሁሉ መጠን ይልቅ ያደርግልናልና የሚታየው የጊዜው ነውና የማይታየውን ግን የዘላለም ነው። ይህ ማለት እግዚአብሔር ሲያስታውሰንና ሞራል ሲሰጠን ነው። ከፊታችን ላለው ለቅድስናው ለሽልማቱ ሕይወት በእንደዚህ አይነት ፈተና ውስጥ ማለፍ አለባችሁ ብሎ ሲያስታውሰን ነው። በእነዚህ ፈተናዎች ውስጥ ስናልፍ ሆዳችን ሰፊ፣ ቆዳችን ደግሞ ወፍራም ይሆናል። እግዚአብሔር በእንደዚህ አይነት ፈተና የሚያሳልፈን ለራሳችን ብቻ ሳይሆን በእኛ ምክንያት ሰዎች እንዲጠቀሙ ነው። እርሱ እግዚአብሔር ነው። የወደደውን የመረጠውን ነገር ቢያደርግ ጻድቃን ሰማዕታቱ፣ ቅዱሳን መላእክቱ ተመራምረው ሊደርሱበት በፍጹም አይችሉም። ለዚህ ትልቅ ምሳሌ የሚሆነን በዘፍጥረት 37:12 ላይ ያለው ዮሴፍ ነው። ዮሴፍ በወንድሞቹ ለግብፅ ባርነት የተሸጠ ነበር። እግዚአብሔር ዮሴፍን ትልቅ ሊያደርገው ሲፈልግ ወንድሞቹን በምቀኝነት አስነስቶበት ዮሴፍን ለነገ ትልቅ ሕይወቱ ሲያዘጋጀው ተላልፎ ለግብፅ ባርነት ተሸጧል። በእግዚአብሔር ዘንድ ለመወደድ በሰው ዘንድ መጠላት አለብን። ከእግዚአብሔር ጋር ለመሄድ በሰው ዘንድ መገፋት አለብን። እግዚአብሔር እናንተን ለትልቅ ዓላማ መርጧችኋል። መንገዱ ቀጭን፣ ፈተናው ረቂቅ ቢሆንባችሁም የተፈተናችሁለትን የተሰቃያችሁለትን ዓላማ ሳታሳኩ ተስፋ እንዳትቆርጡ፣ ሽልማቱ በጣም ትልቅ ነውና። ሁለተኛ ደግሞ ሰዎች ያለምንም ምክንያት ይጠሏችኋል። አይገርማችሁም? ሰዎች ዝም ብለው ያለምንም በቂ ምክንያት ሲጠሏችሁ፣ ሲያንቋሽሿችሁ፣ ሲጠቃቀሱባችሁ እናንተን ከመጥላታቸው በፊት ምንም ነገር ብታደርጉላቸው የማያመሰግኑ፣ ያደረጋችሁትን ነገር በሙሉ በጥሩ መንገድ በጥሩ ዓይን የማያዩ፣ ላደረጋችሁላቸው ነገር በሙሉ አመድ አፋሽ ቢያደርጓችሁ ተረጋጉ፣ ምንም እንዳትደናገጡ። ይሄ ሁሉ ነገር የሚሆንባችሁ እግዚአብሔር ስለወደዳችሁና ስለመረጣችሁ ብቻ ነው። እንደዚህ አይነት ሰዎች የሚጠሏችሁ እግዚአብሔር ለእናንተ ያዘጋጀውን ጸጋና በረከት ስለሚያዩት ነው። ምክንያቱም በባህሪ፣ በምግባር፣ በአካሄድ፣ በሕይወት መንገድ ከመደበኛው ሕይወት በአመለካከት፣ በሕይወት ዘይቤ፣ በፈሪሃ እግዚአብሔር፣ በትህትና፣ ከተንኮል፣ ከሴራ፣ ከዝሙት፣ ከሱስ ተለይታችሁ የወጣችሁ ስለሆናችሁ እነሱ እንደዛ መሆን ስላልቻሉ እናንተ ያላችሁ ነገር ስለሌላቸው ይጠሏችኋል። እግዚአብሔር አጠገባችሁ እስከቆመ ድረስ የእንደዚህ አይነት ሰዎች መብዛት እንዳያስጨንቃችሁ፣ እንዳያሳስባችሁ። ጌታችን መድኃኒታችን ኢየሱስ ክርስቶስ ለሐዋርያት በዮሐንስ ወንጌል ምዕራፍ 15 ቁጥር 19 እንዲህ ሲል አረጋግጦላቸዋል። ከዓለምስ ብትሆኑ ዓለም የራሱ የሆነውን ይወድ ነበር።
ነገር ግን እኔ ከዓለም መረጥኋችሁ እንጂ ከዓለም ስላይደላችሁ ስለዚህ ዓለም ይጠላችኋል። ለዚህ ነው እግዚአብሔር የመረጠውን ዓለም የሚጠላው። ያለምንም ምክንያት በዙሪያችሁ ያሉ ሰዎች የሚያሴሩባችሁ ከሆነ፣ የተንኮል ጉድጓዳቸውን በየቀኑ የሚቆፍሩባችሁ ከሆነ ጥሩ ምልክት ነው፣ እግዚአብሔር መርጧችኋል ማለት ነው። ሶስተኛ ደግሞ ከመቀበል መስጠትን የምትወዱ ናችሁ። በልባችሁ ምንም ሳታስቡ በፈቃደኝነት ለሰጣችሁት ነገር ምላሽ ሳትጠብቁ ባላችሁ ሰዓት ብቻ ሳይሆን በሌላችሁም ሰዓት የምታካፍሉ፣ ሁሉም ሰው ብቻ ሳይሆን ጥቂት ሰዎች የሚታደሉት የመስጠት የማካፈል ጸጋ አላችሁ ማለት ነው። ገንዘብ የማካፈል፣ ጊዜ የመስጠት፣ ለአረጋውያን የመድረስ ጉዳይ ብቻ ሳይሆን ለመልካም ነገር ራሳችሁን እስክታጡ ድረስ ለሰዎች መስዋዕትነት መክፈል የመመረጥ ምልክት ነው። አራተኛ፣ ልባችንና አእምሯችን በማያቋርጥ ጥያቄ ይወጠራል። ከሰው ተለይታችሁ ስለወጣችሁ የምታደርጉት ነገር ሁሉ ያንስባችኋል። ለተሻለ ለትልቅ ነገር እንደተፈጠራችሁ ብቻ ነው የሚሰማችሁ። ውስጣችሁ ሁሌም ከመደበኛው ሰው ጠባይ ወጣ ያላችሁ እንደሆናችሁ ይሰማችኋል። ልትገልጹት ልታስረዱት የማትችሉት ስለ ራሳችሁ ጥሩ ስሜት ይሰማችኋል። እንደ ዶሮ ሳይሆን እንደ አሞራ ከፍ ብላችሁ ከንፋሱ ጋር እየተጋጫችሁ መብረርን ትመኛላችሁ። የምትኖሩትን መደበኛ ተራውን ሕይወት ትጠሉታላችሁ። ተመሳሳይ ቦታ መቆም ይሰለቻችኋል፣ ያስጠላችኋል። ከሕይወት የተሻለ ነገር መጠበቅ ትጀምራላችሁ። የሞቀውን ቤታችሁን ትታችሁ፣ የጣመውን የላመውን ምግባችሁን ትታችሁ እግዚአብሔርን ፍለጋ ሩቅ መሄድ፣ መሰደድ፣ መመነን ትመኛላችሁ። እስካሁን ያልኳችሁን ምልክቶች ራሳችሁ ላይ ካያችሁ እግዚአብሔር መርጧችኋልና ትክክለኛውን የክርስትናን ሕይወት መኖር ጀምሩ። አምስተኛ፣ የማንም ሰው copycat፣ ማንንም ሰው መሆን አትፈልጉም። ራሳችሁን ብቻ ነው መሆን የምትፈልጉት። ልክ መጽሐፍ ቅዱስ ላይ መዝሙረ ዳዊት ምዕራፍ 139 ቁጥር 14 ላይ እንዳለው ግሩምና ድንቅ ሆኜ ተፈጥሬያለሁና አመሰግንሃለሁ፣ ስራህ ድንቅ ነው፣ ነፍሴም እጅግ ታውቀዋለች። እኔ በስውር በተሰራው ጊዜ፣ አካሌም በምድር ታች በተሰራ ጊዜ አጥንቶቼ ከአንተ አልተሰወሩም። ያልተሰራ አካሌ ዓይኖችህ አዩኝ። የተፈጠሩ ቀኖቼ ሁሉ አንድ ስንኳ ሳይኖር በመጽሐፍ ተጻፉ ተብሎ እንደተጻፈ ይሄ ሁሉ የምናየው ሰው genuine አይደለም። ከውጭ እንደምንመለከተው አብዛኛው ሰው ራሱን አይደለም። የሆነ ሰው ኮፒ ከሆነ ሰው የተኮረጀ ጸባይ ያለው ነው እንጂ ራሱን አይደለም። አብዛኛው ሰው እንደተመረጣችሁ የምታውቁት ሰውን መሆን አትፈልጉም። ራሳችሁን ብቻ ነው መሆን የምትፈልጉት። ራሳቸውን ትተው ሌላ ሰው መሆን የሚሞክሩ ሰዎችን ትጸየፋላችሁ። ራሳችሁ ላይ እንደዚህ አይነት ባህሪ ካያችሁ ተመርጣችኋል ማለት ነው። አንተ እኮ ወይ ጳውሎስን ወይ ማርቆስን ወይ ዮሐንስን መሆን አትችልም። ራስን ብቻ ነው መሆን የምትችለው። ራስን በመሆን ውስጥ እኮ በምንም ነገር የማይለካ ትልቅ ደስታ አለው። እግዚአብሔር ደግሞ ሊጠቀምባቸው ሊሰራባቸው የሚፈልጋቸው ሰዎች የሚያስመስሉ ሳይሆን ራሳቸውን የሆኑ ሰዎችን ብቻ ነው። ራስን መሆን እኮ የሚያስደስት ትልቅ ነገር አለው። ስድስተኛ፣ ተለይታችሁ ትወጣላችሁ። ከመንጋ አመለካከት ከዘልማድ ሕይወት ትወጡና የራሳችሁን መንገድ መጓዝ ትጀምራላችሁ። ከእህት፣ ከወንድም፣ ከዘመድ አዝማድ፣ ከስራ ባልደረባ፣ ከሀሳብ፣ ከእነዚህ ሁሉ በተቃራኒው በራሳችሁ አመለካከትና መንገድ መሄድ ትጀምራላችሁ። Fit ማድረግ ያቅታችኋል። ተግባብታችሁ አምናችሁበት እዛ ቦታ ላይ ራሳችሁን ማስቀመጥና መመሳሰል ያቅታችኋል። ተመሳሳይ ሀሳብ እያወራችሁ ብቻችሁን ትቆማላችሁ። እንደዚህ አይነት መንገድ ላይ ቆማችሁ ራሳችሁን ካገኛችሁት እግዚአብሔር ለተሻለ ነገር ጠርቷችኋልና ተለይታችሁ ውጡ። ሰባተኛ፣ ባላችሁ ነገር ደስታችሁን ታጣላችሁ። ሕይወት ይሄ ብቻ እንዳልሆነ ይገባችኋል። መግባት፣ መውጣት፣ መብላት፣ መጠጣት እሱ ብቻ እንዳልሆነ ይገባችኋል። ተራ ሕይወት፣ ተራ ሰው መሆኑ ይሰለቻችኋል። ትልቅ ሰው ለመሆን ውስጣችሁ ይጠማል። ሰው ከሚያደርገው ከሚለፋለት የበለጠ extra mile ሄዳችሁ ሚስጥር ለማወቅ ትጓጓላችሁ። ሚስጥር ለማወቅ መስራት ትጀምራላችሁ። ሁሉንም ነገር የማወቅ ጉጉታችሁ ይጨምራል። አዲስ እውቀት፣ አዲስ የህይወት ልምድ እስካገኛችሁ ድረስ መማር አይሰለቻችሁም። እነዚህ የዘረዘርኳቸው category ውስጥ ራሳችሁን ካገኛችሁ እግዚአብሔር መርጧችኋል ማለት ነው። ለዚህ ነው በማቴዎስ ወንጌል ምዕራፍ 5 ቁጥር 6 እንደዚህ የሚለው፣ ጽድቅን የሚራቡና የሚጠሙ ብፁዓን ናቸው ይጠግባሉና፣ የሚምሩ ብፁዓን ናቸው ይማራሉና እያለ መጽሐፍ ቅዱስ ከሌሎች ስለመለየታችሁ ያረጋግጥላችኋል። ራሳችሁን አዲስ ነገር ለማወቅ expose እስካረጋችሁ ድረስ፣ ራሳችሁን እስካጋለጣችሁ ድረስ አዲስ ነገር ማወቃችሁ አይቀርም። አዲስ ነገር experience ማድረጋችሁ አይቀርም። እስከዛሬ በዘመናችሁ በሕይወታችሁ አይታችሁት የማታውቁትን፣ ተለማምዳችሁ የማታውቁትን ነገር ታውቃላችሁ፣ ትለማመዱታላችሁ። ስምንተኛ፣ ለሰዎች ብርሃን መሆን ትጀምራላችሁ። ሕይወት ሁሉ ነገር ጣፋጭ አይደለም።
የምታምሯ የጽጌረዳ አበባ እንኳን በእሾክ የታጠረች ነች። እኛ የተፈጠርነው ልንስቅ፣ ልንጫወት፣ ደስተኛ ልንሆን አይደለም። ልንተክዝ፣ ልናለቅስ፣ ልንወጣ፣ ልንወርድ፣ ልንከዳ፣ ተላልፈን ልንሰጥ፣ በሐሰት ሊመሰከርብን፣ ልንወነጀል እንጂ ለጣፋጭ ሕይወት አልተፈጠርንም። በሕይወታችሁ በእንደዚህ አይነት ፈተና ስታልፉ የእናንተ የሕይወት ልምድ ከራሳችሁ አልፎ ለብዙ ሰዎች ይተርፋል። እናንተ በከባድ መንገድ ውስጥ አልፋችሁ ለሌሎች ሰዎች ባላችሁ ልምድ ቀላል መንገድ መክፈት ትጀምራላችሁ። ሰዎች በተቸገሩበት ጊዜ እያሳለፉት ባለው ከባድ ፈተና ሕይወት በሰጠቻችሁ የሕይወት ልምድ መሰረት ታሻግሯችኋላችሁ። ይሄ የመመረጣችሁ አንዱ ምልክት ነው። ሕይወት ብርሃን መሆንን ታስተምራችሁና ራሳችሁ በርታችሁ ለሰው ማብራት ትጀምራላችሁ። ዘጠነኛ፣ ለሰዎች ብርሃን እንድትሆኑ በየቀኑ የሚጠራችሁና የሚጎተጉታችሁ ትልቅ ኃይል እንዳለ ታምናላችሁ። ኃይሉንም ታዩታላችሁ። እዚህ ደረጃ ከደረሳችሁ ብቻችሁን አይደላችሁም ማለት ነው። የእግዚአብሔር ኃይል ከእናንተ ጋር አለ። ወጥታችሁ የተጠራችሁበትን ዓላማ አሳኩ። መመረጣችሁን ከማወቁ በላይ ራሳችሁን ፈልጎ ማግኘቱ ከባድ ፈተና አለውና ማወቅ ብቻ በቂ ስላልሆነ ጽኑ የሆነ ተጋድሎ ስለሚያስፈልገው በተጋድሎ ሕይወት በርቱ። በራሳችሁ ንጽሕና በቅድስና ሕይወት ሳይሆን እግዚአብሔር እናንተ ላይ ያየውን አይቶ ከዚህ ሁሉ ሕዝብ መሃል በእጁ መርጦ የለቀማችሁ ናችሁ። ፍቅሩን፣ ጣዕሙን፣ ጸጋውን ሊያጎናጽፋችሁ የመረጣችሁ ናችሁ። በተጋድሎ ሕይወት ውስጥ ሆናችሁ እግዚአብሔር በወደደው በፈቀደው መንገድ ያሳልፋችኋልና በጽናት ኑሩ። እንደናንተ በእግዚአብሔር መመረጥ እንዴት ያስቀናል መሰላችሁ! ራሳችሁ ላይ እነዚህን የዘረዘርኳቸው ምልክቶች ያያችሁ ሰዎች እንዳላችሁ አምናለሁ። ራሳችሁ አልፋችሁ ለሁላችንም ለመትረፍ የተፈጠራችሁ የተመረጣችሁ ናችሁና እኛንም አገራችንንም በጸሎት አስቧት መልእክቴ ነው።
ልሁብ እንተ ጾርኪ ሲሳየ ሕዝብ ሰላም ለኪ። ትርሲተ ቤቱ ሠናይ ለነቢይ ሐጌ።